አንድ ነጋዴ የያዛትን ግመል ለመሸጥ ወደ መካ መጣ። ከዚያም አቡ ጃህል እኔ እገዛሃለሁ ብሎት ግመሏን ወሰደና ነገር ግን ገንዘቡን ሊሰጠው ፈቃደኛ አልሆነም። ከዚያም ነጋዴው የቁረይሽ ሰዎች ወደሚሰበሰቡበት ወደ ካዕባ አመራ። ረሱልም ዓለይሂ ሰላቱ ወሰላም በመስጊዱ በኩል አንድ ጥግ ይዘው ተቀምጧል። ከዚያም ሰውየው እናንተ የቁረይሽ ሰዎች ሆይ፣ እኔ ለሀገራችሁ እንግዳ ነኝ። አቡ ጃህልም ገንዘቤን በልቶኛል። ማን ነው ከእናንተ ሐቄን ከአቡ ጃህል የሚያስመልስልኝ? አለ። ከዚያም ሰዎቹ በማፌዝ ወደ ነቢዩ ዓለይሂ ሰላቱ ወሰላም አመላከቱ። አቡ ጃህልም ምን ያህል ስርዓተ ቢስና ለነቢዩ ዓለይሂ ሰላቱ ወሰላም ጥላቻ እንዳለው እያወቁ እዚያ ማዶ ወዳለው ሰው ጋር ሂድና ንገረው፣ እሱ ነው ገንዘብህን ከአቡ ጃህል ሊያስመልስልህ የሚችለው አሉት። ከዚያም ሰውየው ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር ይሄድና አንተ የአላህ ባሪያ ሆይ፣ አቡ ጃህል ግመል ሽጬለት ገንዘቤን በልቶኛል። እኔም ለሀገሩ እንግዳ ነኝ። ከዚያም ገንዘቤን ከአቡ ጃህል ማን ነው የሚያስመልስልኝ ብዬ እነዚያን ሰዎች ስጠይቅ ወደ አንተ መሩኝ። እርዳኝ፣ አላህ ይዘንልህ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ሰውየውን አላሳፈሩትም። ሰዎቹንም ላፌዙበት ምንም ቦታ አልሰጡትም። ሰውየውን ይዘውት ወደ አቡ ጃህል ቤት ሄዱና በሩን አንኳኩት። አቡ ጃህልም ማን ነው አለ። ሙሐመድ ነኝ፣ በሩን ክፈት አሉት ነቢያችን ዓለይሂ ሰላቱ ወሰላም። አቡ ጃህልም በሩን ከፍቶ ሲወጣ ፊቱ በድንጋጤ ተለዋውጦ ነበር። ነቢዩም የዚህን ሰውዬ ሐቁን ስጠው አሉት። ከዚያም አላህ ስብሓነሁ ወተዓላ በአቡ ጃህል ቀልብ ውስጥ ፍርሃት ለቀቀበትና በፍጥነት ሄዶ ለሰውየው ገንዘቡን አመጣለት። ከዚያም ሰውየው በጣም ደስ አለው፣ ውስጡም ረካ። ከድሆችና አቅመ ደካሞች ጎን በመቆማቸውም ነቢዩን አመስግኖ ሄደ። ከዚያም የቁረይሽ ሰዎች የሆነውን ሲሰሙ አቡ ጃህልን ምን ሆነህ ነው አንተ አቡ ጃህል ሲሉት፣ አቡ ጃህልም ሙሐመድ መጥቶ ገና በሬን ሲያንኳኳ ለምን እንደሆነ ባላቅም ፍርሃት ለቀቀብኝ፣ ውስጤም ተረባበሸ። ለዚያም ነበር የሰውየውን ሐቅ ቶሎ የመለስኩት አለ።